الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام لشيخ الإسلام حامل لواء السنة في أوانه المعروف بابن حجر الأسقلاني رحمه الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام لشيخ الإسلام حامل لواء السنة في أوانه المعروف بابن حجر العسقلاني رحمه الله ونفعنا الله به وأمدنا الله بأمداده። ያው ስምንተኛው ንዑስ ርዕስ ውስጥ ነው ያለነው፣ باب سجود السهو وغيره በሚለው እና እሱን ስለ ስጁድ ሰህው አጠናቀን ወደ በዚያው ርዕስ ውስጥ ወደ ተካተተው ስጁድ ቲላዋ የሚለውን ያው ጀመር አድርገ ነው፣ ብዙ ሳናሰፋው ነው ባለፈው ክፍላችን እንትን ያልነው። አሁን ከሱ ላይ እንነሳለን። ከስጁድ ቲላዋው ከመጀመሪያው ሐዲስ መነሻችን ይሆናልና ሐዲሱም የአቡ ሁረይራ ረዲየላሁ ተዓላ ዐንሁ ሐዲስ ነው። ምን ይላሉ አቡ ሁረይራ ረዲየላሁ ዐንሁ አርዳህ? ሰጀድና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ኢዛ ሰማኡ እንሸቀት ወኢቅራእ ቢስሚ ረቢክ፣ ረዋሁ ሙስሊም። እንግዲህ ሰይዱና አቡ ሁረይራ ምን ይላሉ በዚህ ሐዲስ? ከአላህ መልእክተኛ ጋራ ኢዛ ሰማኡ እንሸቀት ላይና ወኢቅራእ ቢስሚ ረቢክ፣ ሱረቱል ኢንሽቃቅ እና ሱረቱል ዓለቅ ላይ ከአላህ መልእክተኛ ጋራ ሱጁድ ወርደናል። ሰጀድና አይ ሱጁድ ቲላወቲ ዛሂር ነው፣ ግልጽ ነው። ማለት አሁን ምዕራፎቹን ጠቅሰው እነዚያ ውስጥ ኢዛ ሰማኡ እንሸቀት አለችውና ኢቅራእ ቢስሚ ረቢክ አለችው ምዕራፍ ውስጥ ከአላህ መልእክተኛ ጋር ሱጁድ ያድርገናል ማለት ስጁድ ቲላዋ ሰበቧም ቁርአን ማንበብ የሆነችን ሱጁድ ከአላህ መልእክተኛ ጋር ወርደናል ነው የሚሉት። ሙስሊም የዘገቡት ሐዲስ ነው። እንግዲህ ሱረቱል ኢንሽቃቅ እና ሱረቱል ዓለቅ ሚነል ሙፈሶላት፣ ከሙፈሶሎቹ ጭምር ናቸው። ሱረቱል ኢንሽቃቅ እና ሱረቱል ዓለቅ ከነሱ ሆኑ ማለት እንግዲህ ሙፈሶላቶቹ ከሱረቱል ሁጁራት እስከ መጨረሻው የቁርአን ምዕራፍ ድረስ ነው ይባላል። ብዙ ኺላፍ ቢኖርም ግን አሁን የለም ለሚሉ ሰዎች ይህ ትልቅ መረጃ ነው። ኢዛ ሰማኡ እንሸቀትና ኢቅራእ ቢስሚ ረቢክ የሚለው እነዚህ የሱጁድ ቦታቸው ያው ሁላችንም እናውቀዋለን፣ ምልክት አድርገዋል ዑለማዎቻችን ቁራዎቻችንና እዛ ላይ ሱጁድ ያድርገናል ማለታቸው ስጁድ ቲላዋ ያው መሽሩዕ ወይም እስላማዊ አሰራር እንደሆነና ከነቢያችን ዓለይሂ ሰላቱ ወሰላም የተያዘ እንደሆነ ነው ከዚህ ሐዲስ የምንረዳው ማለት ነው። وعن ابن عباس رضي الله تعالى عنهما قال: صاد ليست من عزائم السجود وقد رأيت رسول الله صلى الله عليه وسلم يسجد فيها، رواه البخاري. ዓብዱላህ ብኑ ዓባስ ደግሞ ምን ይላሉ አሁን በዚህ ሐዲስ? صاد ليست من عزائم السجود፣ ሰጅደቱ ሷድ፣ ሷድ ማለት أي السجدة فيها፣ በሱረቱ ሷድ ውስጥ ያለችው ሱጁድ ليست من عزائم السجود። عزائم السجود ማለት እንግዲህ ሱጁድ ቲላዋ የምንላቸው ሁሉም በአንድ ደረጃ አይደሉም ማለትን ያስይዛል። ይሄ አንዱ ከሌላው አከድ የሚሆንበት አለና አጋጣሚ ሆኖ ይቺ ሰጅደቱ ሷድ እሷ من عزائم السجود በጣም ተፈላጊ ከሆኑት ስጁድ ቲላዋዎች ጭምር አይደለችም ማለት ነው። عزائم السجود ማለት أي من مؤكداتها ማለት ነው።
التي ورد لها تحريض، بل ورد بصيغة الإخبار عن داود عليه الصلاة والسلام بأنه فعلها وسجد نبينا محمد صلى الله عليه وسلم فيها اقتداء به لقوله تعالى فبهداهم اقتده ስለተባሉ ዞሮ ዞሮ ስጁዱ እንዳለ ነው። ሱረቱ ሷድ ላይ ማለት ነው። ግን من عزائمها من عزائم سجود التلاوة አይደለችም እያሉ ነው ዓብዱላህ ብኑ ዓባስ። በጣም በሁለት አይነት መልኩ ነው እዚህ ላይ ረሱላችን ዓለይሂ ሰላቱ ወሰላም እንትን ያሏቸው። ለመጀመሪያ ጊዜ ሚንበር ላይ ሆነው እየቀሩ እያሉ ወርደው ስጁድ አድርገው ተከታዮቻቸውም ስጁድ አድርገው ነበር፣ እዛ መስጂዳቸው ያሉት ሶሃቦቻቸው ማለት ነው። በሌላ ጊዜ ደግሞ ቀሯትና ለመተው ፈልገው ነበር፣ ተዘጋጅተው ስለነበሩ አይ እሷ እኮ በጣም ከሚፈለጉ ስጁዶች አይደለችም፣ ያው አላህ የአንድን ነቢይ የነቢዩላህ ዳውድን ተውባ ተቀብሏቸው ለዛኛም ሹክር ለመመለስ የነሱ ውለታ የኛም ውለታ ስለሆነ ለመመለስ ነበረ እንጂ የወረዱ እንትን የምንወርደው አሉና፣ ለማንኛውም ተዘጋጅታችኋልና እስቲ አሁንም እንውረደው ብለው ስጁዱን የወረዱበትም አጋጣሚ አለ በዚሁ ላይ ማለት ነው። እና ዞሮ ዞሮ የለም ማለት ሳይሆን من عزائمها من عزائم من مؤكدات سجود التلاوة አይደለችም ሱረቱ ሷድ ውስጥ ያለችው ሰጅዳ ነው ከዚህ ሐዲስ የምንረዳው። ግን ስጁድ ቲላዋ ውስጥ እንዴት ተጨመረች ነው አሁን ከዚህ ሐዲስ የምንረዳው። ሰጅደቱ ሷድ ያው ኺላፍ አለ በይነ ዑለማ፣ ስጁዱ ቲላዋ ነች ወይም ስጁደ ሹክር ነች የሚል ኺላፍ ነበረ። በዚህ በአሁኑ አመጣጥ ያው ስጁደ ቲላዋ من مؤكدات السجود ማለት من مؤكدات سجود التلاوة በሚል ነው የወሰዱት። ችግር የለም እሱ ዞሮ ዞሮ ስጁደ ሹክርም ሆነ ስጁደ ቲላዋ ስጁዱ እንዳለ እንረዳለን ከዚህ ሐዲስ ማለት ነው። ሐዲሱንም ቡኻሪ ይዘግበውታል ይላሉ። وعنه አሁንም ከዓብዱላህ ብኑ ዓባስ رضي الله عنهما أن النبي صلى الله عليه وسلم سجد بالنجم رواه البخاري። አሁንም ኢማሙ አልቡኻሪ በዘገቡት ሐዲስ ዓብዱላህ ብኑ ዓባስ አሁን የመጀመሪያውን ሐዲስ ያወሱት እና ያስተላለፉልን ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ነጅም ላይ ሱጁድ ያድርገዋል። ስጁድ ቲላዋ ማለት ሰጀደ ማለት أي سجود التلاوة ስጁድ ቲላዋን ወርደዋል ሱረቱ ነጅም ላይ። ሱረቱ ነጅምም ላይ እንደዚሁ ሱጁድ የሚያስወርድ አንቀጽ አለ ማለት ነው። ቦታው ይታወቃል፣ ምልክቶች ስላሉት በምናነብበት ጊዜ ሁላችንም የምናውቀው ነው የሚሆነው። እዚያም ላይ ስጁድ ያድርገዋል ይላሉ። وعن زيد بن ثابت رضي الله تعالى عنه قال قرأت على النبي صلى الله عليه وسلم النجم فلم يسجد فيها متفق عليه። በጣም የሚገርም ሐዲስ ነው። ይህ ደግሞ የባስ ተብሎ ሁለት ቡኻሪ ሙስሊም ሁለቱም የዘገቡት ሐዲስ ነው። ያሳለፍነው የዓብዱላህ ብኑ ዓባስ ሐዲስ ሰጀደ ቢነጅሚ የሚለው ቡኻሪ የዘገቡት ነው። ዘይድ ብኑ ሳቢት አንሷሪ ነጃሪ የሆኑት ዋናው أفضل كتبة الوحي وأفرض الصحابة أول من شهده الخندق ከረሱሉ ዓለይሂ ሰላቱ ወሰላም ወሕይ ጸሐፊዎች ሁሉ ዋናውና በላጫቸው ታላቃቸው ጸሐፊ ከሶሃቦቹ ውስጥ ፈራኢድ በጣም አዋቂያቸውና ዓሊማቸው የሆኑት አንሷሪ ነጃሪ የሆኑት አቡ ሰዒድ በመባል ወይም አቡ ኻሪጃ በመባል ይታወቃሉ። ያው ዘይድ ብኑ ሳቢትንም ለማስተዋወቅ የሚያስፈልግ አይደለም። ያው ለበረከቱ አንዳንድ ኻስያቸውን ለማስተዋወቅ ነው ለተመልካቾቻችን እንጂ። ምን ይላሉ? ቀረእቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አነጅም አይ ሱረተ ነጅም፣ ሱረቱ ነጅምን ቀራሁላቸውና ለእሳቸው ወይም እሳቸው እያዳመጡኝ ማለት ነው። ፈለም የስጁድ ፊሃ ሱረቱ ነጅም ላይ ስጁድ ሳይወርዱ ቀሩ ነው የሚሉት። ይህን ቡኻሪ ሙስሊም የዘገቡት ነው። የቅድሙ ሱጁድ አድርገዋል ያሉት ዓብዱላህ ብኑ አባስ ባወሩት ቡኻሪ ይዘግበውታል። እዚህ ላይ ሙስሊም ተጨምረው ማለት ነው። እንግዲህ ከዚህ ሐዲስ የምንረዳው ምንድን ነው? ረሱላችን ዓለይሂ ሰላቱ ወሰላም ሱረቱ ነጅም ላይ ዘይድ ብኑ ሳቢት ባስተላለፉት ሐዲስ አለመውረዳቸው ሱጁድ የለም ማለት ነው አያስይዝም። ለምን? ዓብዱላህ ብኑ አባስ ባስተላለፉልን ሐዲስ ወርደውት እንደነበረ ስለምንረዳ ማለት ነው። እንግዲያስ ምንድን ነው ይሄ ሐዲስ? ይህና የቅድሙ የሚያመላክተው ሱጁዱ ሱጁድ ነው፣ ያው አለ መሽሩዓ ነው። ምናልባት غاية ما فيه أنه سجد فيها تارة كما في رواية ابن عباس السابقة وترك تارة كما في هذه الرواية فهو دليل على سنيته وعدم وجوبه። በጣም ትልቅ ሐዲስ ነው። ስጁድ ቲላዋን بين العلماء اختلاف አለ። ዋጅብ ነው ማለትም ፈርድ ነው አይደለም የሚል ኺላፎች አሉና ግዴታ ላለመሆኑ ስጁድ ቲላዋ ሱና እንጂ ትልቅ መረጃ ነው የዚህ የቡኻሪ የሙስሊም ሐዲስ። በቃ ካለም ምናልባት ምን ማለት ነው ከተባለ ይህን ነው የሚያስይዘው። አብዱላህ ብኑ አባስ ባስተላለፉት ወርደዋል ነው እዚሁ ምዕራፍ ላይ ማለት ነው፣ ሱረቱ ነጅም ላይ፣ ሌላ እንኳን ቦታ አይደለም። ዘይድ ብኑ ሳቢት ባስተላለፉት ደግሞ ቀርቼላቸው ሱጁድ ሳይወርዱ ቀሩ። እሳቸው ካልወረዱ እሳቸውም ዘይድ ብኑ ሳቢትም አልወረዱትም ማለት ነው። እና ይሄ ሱና እንጂ ግዴታ እንዳልሆነ ነው የሚያመላክተው። በአጠቃላይ ሱጁድ ቲላዋ ሁሉም ግዴታ የሆነና ያልሆነ ካለው ግዴታ የሆነውን ግዴታ እንደሆነ፣ ግዴታ ያልሆነውን ደግሞ ግዴታ እንዳልሆነ ማስተላለፍ የእሳቸው ድርሻ ነበር። ይህን ግን አይደለም ያደረጉት። አንድ የወረዱበት ቦታ ላይ ሌላ ጊዜ ሳይወርዱት መቅረት ማለት ግዴታ አይደለም፣ ቢወረድ ቢሰራ ጥሩ ነው ማለት ነው እንጂ እንደ ግዴታ አድርጋችሁ እንዳትወስዱት ብለው ለኡማቸው ለማስገንዘብ ነው ይህን ያደረጉት ነው። የመጨረሻ እንዲያው ሀሳብ ከተነሳም እዚህ ድረስ ነው የምናነሳው እንጂ ግዴታ ነው ብለን ወይም ሱና ነው ብለን እንትን ሱና አይደለም ጭራሽ ትተውታልና አይወረድም ብለን ደምድመን መሄድ አንችልም። እስከዚህ ድረስ ነው ከተጓዝንም የምንጓዘው፣ ማለት ግዴታ እንዳልሆነና ሱና እንደሆነ ከሁለቱ ሐዲሶች የምንረዳ ይሆናል ማለት ነው። وعن خالد بن معدان رضي الله تعالى عنه። ኻሊድ ብኑ ማዕዳን ያው መቼም አይጠሉም፣ ተረዲ ለሰሓበቶች ነው የሚል في مصطلح الحديث ቢኖርም እሳቸው ታቢዕይ ናቸው። من فقهاء التابعين وأعيانهم ከዋና ዋናዎቹና በጣም ምሁር ሊቅ ከሆኑት ታቢዕዮች ጭምር ናቸው። ኻሊድ ብኑ ማዕዳን አቡ ዓብዲላሂል ከላዒ ይባላሉ። من أهل حمص፣ የሕምስ ሰው ናቸው። እና እንዲያውም ምን ብለዋል ይባላል፣ أدركت 70 من الصحابة፣ ከሶሓቦች 70 ያክል አግኝቻለሁ ይላሉ። من كبار التابعين ናቸው። እና እንዲህ አይነቱ ታቢዕይ ምን ይላሉ? قال فضلت سورة الحج بسجدتين رواه أبو داود في المراسيل። አልመራሲል የተሰኘ ኪታብ አላቸው አቡ ዳውድ አሲጅስታኒ። ይሄ ሱነናቸው የታወቀ ነው። እሱ አልመራሲል አይባልም፣ ሙተሲል ስለሆነ ማለት ነው። ይሄ መራሲሎችን የዘረዘሩበት መራሲሉ አቢ ዳውድ የሚባል ወይም አልመራሲል የሰኙት ኪታብ አለና እዛ ውስጥ ዘግበውታል። ማለትም ሶሓቢይ ያልተጠቀሰምና ነው። ኻሊድ ብኑ ማዕዳን ከራሳቸው በመነሳት ያስተላለፉት መልእክት ነውና የመሰለው فضلت سورة الحج بسجدتين፣ ሱረቱል ሐጅ በሁለት ሱጁዶች፣ ውስጧ ሁለት ሱጁዶች ስጁደ ቲላዋ በመኖር ከሌሎቹ ምዕራፎች ተበልጣለች ወይም አላህ ከፍ አድርጓታልና ከሌሎቹ በላይ አድርጓታል ነው የሚሉት። رواه أحمد ورواه أحمد والترمذي موصولا من حديث عقبة بن عامر። የሚገርመው ይህንን في مراسيل أبي داود በዚህ አይነት መልኩ ሶሓቢይ ሳይጠቅሱ ኻሊድ ብኑ ማዕዳን ያውሱት እንጂ ኢማሙ አሕመድና ኢማሙ ትርሚዚ መውሱል አድርገው ኻሊድ ብኑ ማዕዳን ከማን ይዘው? عن عقبة بن عامر፣ ዑቅበተ ብኑ ዓሚር صحابي جليل፣ ከሳቸው በመያዝ መውሱል አድርገው አውርተውታል ነው። አጋጣሚ ያው ትርሚዚ ያለ ነው ሐፊዛችን የትርሚዚይን እንግዲህ ሳያውት ቀርተው ነው ለማለት ትንሽ እንትን ይለናል። ዞሮ ዞሮ ያንን ማምጣትም ይችሉ ነበር። እሱን ካመጡ በኋላ ሙርሰሉ ላይ እንትን መራሲሉ ላይ ያለውን ካመጡ በኋላ ወረዋሁ አሕመዱ ወትርሚዚዩ ይህንኑ ሐዲስ ግን በዚሁ ለፍዝ መውሱል አድርገው ከማን ሚን ሐዲስ ዑቅበተ ብኒ ዓሚሪን እሳቸው ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው በዚሁ አይነት መልኩ አውርተውታል። ግን ወዛደ ኢማሙ ትርሚዚ ምን ጨምረዋል? ፈመን ለም የስጁድሁማ ፈላ የቅረእሃ ወሰነዱሁ ضዒፍ። እንዲያውም እነዚህ ሁለት ስጁዶች የማይወርዳቸው ከሆነ ሰውየው ያችን ሱረቱል ሐጅን እንዳይቀራት አሉ ብለዋል ነው የሚሉት። ይህ ማለት ቅድም የያዝነውን የሚያስለቅቅ ነው ማለት አይደለም። ረሱላችን ዓለይሂ ሰላቱ ወሰላም የማይወርዳቸው ከሆነ ፈላ የቅረአሃ ያሉት በቃላቸው ያስተላልፉት እንጂ ለመስኑኖች ወይም ለሱናዎች ትኩረት እንድንሰጥ የሚያደርግ ቃል ነው። ሐዲሱ ضዒፍ ቢሆንም እንኳ መስራት እንችላለን፣ ልንሰራበት የሚከለክለን ደረጃ አይደለም የደረሰው፣ ዱዕፉ እንዲህ የጠናበት አይደለምና በሌሎቹም ስለሚደጋገፍ በተግባራቸውም ስለምናጽናናው ምንድነው የሚያስይዘው? እንዲህ አይነቶቹን ሱናዎች ሱጁድ ቲላዋ በጣም ተፈላጊ ስለሆነ ከሱረቱ ሷድ ውጭ ከሰጅደቱ ሷድ ውጭ ያሉት ሙአከዳት ስለሆኑ የማይወርዳቸው ከሆነ ባይቀራቸው ጥሩ ነው፣ ይሻለዋል፣ እንዲህ ሱና የማይከታተል ከሆነ የሚለውን ነው ከዚህ ቃላቸው የምንረዳው እንጂ فمن لم يسجدهما فلا يقرأها የማይወርዳቸው ከሆነ እንዳይቀራት ይች ምዕራፏን يقرأها ማለትም ሱረቱል ሐጅን ወደ ሱራዋ ነው የምንመልሰው። يقرأهما ካለ ኑስኻ ይኖራል ከሆነም فلا يقرأهما ማለት ሁለቱንም አያተ ሰጅዳዎች ሱጁድ ያለባቸውን አንቀጾች ሱረቱል ሐጅ ላይ እነሱን አይቅራቸው ብለዋል ነው የሚሉት። ዞሮ ዞሮ ከሙርሰሉም ሆነ ከመውሱሉ የምንረዳው ሱረቱል ሐጅ ላይ ሁለት ሱጁድ እንዳለ፣ ሁለት ስጁድ ቲላዋ፣ ሁለተኛ ደግሞ የማይቀራቸው እንትን የማይወርዳቸው ከሆነ ባይቀራቸው ጥሩ እንደሆነ። ይሄ ሲባል አይ እኔ እንኳን አልወርድም አልቀራምም ብሎ ከሚተው የሚወርዳቸው ሆኖ ወይም ለመውረድ ያስቦ እንዲቀራ ለማድረግ ለማበረታታት የተናገሩት ነው እንጂ ስጁድ ቲላዋ ዋጅብ ነው የሚለውን ከዚህ አባባላቸው ብቻ መረዳት እንደማንችል ነው ዑለማዎቻችን ያስጨበጡና ያስገነዘቡ ማለት ነው። وعن عمر رضي الله تعالى عنه قال يا أيها الناس إنا نمر بالسجود فمن سجد فقد أصاب ومن لم يسجد فلا إثم عليه رواه البخاري። ለምንድን ነው ያን ያክል فمن لم يسجدهما فلا يقرأها ወይም فلا يقرأهما ያለውን አለፈው ሐዲሳቸው እሳቸው ተግባር እና ከእሳቸው ስራ ጋር አንድ ለማድረግና ለማስማማት የፈለግነው ዝም ብለን አይደለም። ምሳሌ ይሄ አሁን ያነበብኩት የቀራሁትና ያልተረጎምኩት የሰይዱና ዑመር ሐዲስ ትልቅ መረጃችን ስለሆነ ነው። ለነገሩ ኺላፉ በፊቱንም ጀምሯል። ዋጅብ ነው አይደለም የሚለው እዛው ሶሐቦቹ እያሉም ጀማምሮ ነበርና ሰይዱና ዑመር ረዲየላሁ ዐንሁ በዚህ ሐዲሳቸው ከባድ መልእክት ነው ያስተላለፉት። ምን አሉ? ያ አዩሃ ናስ አሉ። ማንንም ሰው ነው የተጣሩት። እናንተ ሰዎች ሆይ አሉ፣ ኢና ነሙሩ ቢሱጁድ ያው ሒነ ነትሉል ኪታብ አላህ ቁርአን በምናነብበት ጊዜ አሉ አያተ ሱጁድ በሚያስወርዱ አንቀጾች ላይ እናልፋለን አሉ። እሳቸውንም እናገኛቸዋለን አሉ። ፈመን ሰጀደ ፈቀድ አሷብ። እንግዲህ እዚያ ሱጁድ የሚያስወርደውን አንቀጽ በሚያገኝበት ጊዜ ካነበበ በኋላ ሱጁድ የወረደ ሰው ፈቀድ አሷብ አሷበ ሱና ወይም አጅረን ዐዚማ ታላቅ ምንዳ ይህ ሰውዬ አገኘ አሉ። የወረደ ሰው ፈቀድ አሷብ በእርግጥ አግኝቷል እያሉ ነው። ወመን ለም የስጁድ ደግሞ ተሳንፎ ወይም ቸኩሎ ሳይወርድ የቀረ ሰው ፈላ ኢስመ ዐለይህ በእርሱ ላይ ኃጢአት የለበትም ነው ያሉት። ማን? ሰይዱና ዑመር ረዲየላሁ ተዓላ ዐንሁ። ማን ነው የዘገበው? አልኢማሙ አልቡኻሪ ሙሐመድ ብኑ ኢስማዒል ናቸው። ኢማሙል ቡኻሪ እንግዲህ ያው ከቁርአን ቀጥሎ በዚች ምድር ላይ ከዚች ሰማይ በታች ተሕተ አዲም ሰማእ ያው ሶሒሁል ቡኻሪን የሚያክል ምንም መረጃ የለንም እና እሳቸው የዘገቡት ነው። ቃኢሉ ማን ናቸው? ሰይዱና ዑመር። ከዚህ በላይ ሌላ መረጃ የሚያስፈልገን አይመስለኝም። እንዲያውም ወፊሂ ይላሉ እዚሁ ሐዲስ የቡኻሪ ላይ ባይሆንም ሰይዱና ዑመር ሐዲስ ላይ ምን የሚል ተጨማሪ አለ ይላሉ። አነ አላህ ተዓላ ለም የፍሪድ ሱጁደ ኢላ አን የሻአ አልቃሪእ፣ ታሊው ቁርአን የሚያነባው ሰውዬ ካልፈለገ በስተቀር አላህ ስጁድ ቲላዋን ግዴታ አላደረገም ነው በግልጽ ያስቀመጡት። የመጀመሪያው እንኳ የስጁድ የወረደም ሰው ፈቀድ አሷብ ወመን ለም የስጁድ ፈላ ኢስመ ዐለይህ የሚለው ወንጀል የለበትም ነው እንጂ ግዴታ አላህ እንዲህ ቃል በቃል ግዴታ አላደረገውም የሚል መልእክት የለውም ነበር። ያንን ቢያስይዝም ማለት ነው። ፈላ ኢስመ ዐለይህ ወንጀል ከሌለበት ግዴታ አይደለም የሚለውን ስለምንረዳ ማለት ነው። በግልጽ ግን ወሆ ፊል ሙወጣ፣ ሙወጣ ላይ ባለው ሰይዱና ዑመር ንግግር ይህንኑ ከኋላ ያለውን ያሳለፉትን ካመጡ በኋላ አነ አላህ ተዓላ ለም የፍሪድ ሱጁደ ኢላ አን የሻአ አልቃሪኡ ወይም ታሊው አንባቢው ካልፈለገ በስተቀር አላህ ስጁድ ቲላዋን ግዴታ አላደረገም የሚል ግልጽ መልእክት አላቸው ማለት ነው። እና ስጁድ ቲላዋ ግዴታ እንዳልሆነ ከዚህም እንረዳለን። ከረሱላችንም ዓለይሂ ሰላቱ ወሰላም ተግባር እንረዳለን። ምናልባት ቢሰነዲን ضዒፍ የመጣውን የኻሊድ ብኑ ማዕዳን ሙርሰል ወይም ኢማሙ አሕመድና ኢማሙ ትርሚዚ ደግሞ ከዑቅበት ብኑ ዓሚር መውሱል ሆኖ በተላለፈው ፈመን ለም የስጁድሁማ ፈላ የቅርአሃ እነዚህ ጋር አስማምተን መሄድ ግዴታ ስላለብን አንዱ ሐዲስ ሌላውን ሐዲስ መጋጨት ስለሌለበት ምን እንደምናደርገው ለማስታወስ ሞክሬያለሁ። ያው ማለት እንዲህ ሱና የማይከታተል ከሆነ ባይቀራት ምዕራፏን ባይቀራት የማይወርዳቸው ከሆነ ጥሩ ነው ለማለት እንጂ እንዳይቀራ ከቀራ ወንጀል አለበት ማለት አይደለም። እንትን ካልወረደ እንዳይቀራ የሚቀራ ከሆነ ካልወረዳቸው ወንጀል አለበት ማለት አይደለም መልእክቱ ማለት ነው። ይህንን ነው እንግዲህ ዑለማዎቻችን እንዲህ አይነቶቹን ነገሮች ሁሉ አዛምደው አስማምተው ነው የሚሄዱልን። ከኛ አንዲትም የምንጨምረው ነገር የለም። ከዛው ከሰለፎቻችን ከሶሐቦቹ ጀምሮ እዚሁ ጊዜያችን ድረስ ያሉት ዑለማዎች ብዙ ውለታ ውለውልናል። እንዲህ እንዲህ አይነቱን ነገር ሁሉ አዘጋጅተው ነው ያቀረቡልን። ምናልባት ከኛ ቢሆን ሲቸግረን ወደ አንዱ ነገር ሄደን እናስማማለን ብንል ብዙ ሐሜቶች የበዙበት ወቅት ስለሆነ ይኸው አየኸው የሚባልበት ወቅት ስለሆነ ሊያሳፍረን ይችላል። ምናልባት የነዚህ ሰዎች እንኳን የሶሃቦቹ ከሶሃቦቹም የነ ሰይዱና ዑመር ንግግር ግን እንደዚህ ሲያጋጥመን በቃ አለ ረእሲ ወልዐይን በቃ ካለምንም ማቅማማት ነው የምንቀበለውና ይህንን የምንሰራበት ማለት ነው። እንደዚሁም ዓብዱላህ ብኑ ዑመር ረዲየላሁ ተዓላ አንሁማ ምን ይላሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቅረኡ ዐለይና አልቁርአነ ፈኢዛ መረ ቢሰጅደቲ ከበረ ወሰጀደ ወሰጀድና መዓህ ረዋሁ አቡ ዳውድ ቢሰነድን ፊህ ሊን አይ ዱዕፍ። ዓብዱላህ ብኑ ዑመርም ረዲየላሁ አንሁማ ምን ይላሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቅረኡ ዐለይና አልቁርአን፣ በእኛ ላይ ቁርአንን ያነቡልን ነበር አሉ። ምናልባት አጋጣሚ አሉ ፈኢዛ መረ ቢሰጅደቲ ከበረ ወሰጀድ፣ አያተ ሰጅዳ ላይ ደርሰው በሚያነቡበት ጊዜ በሚያልፉበት ጊዜ ቀርተው በሚያልፉበት ጊዜ ከበረ ወሰጀድ ተክቢር አድርገው ሱጁድ ያደርጋሉ። ወሰጀድና መዓህ እኛም ከሳቸው ጋር አብረን ሱጁድ እንወርድ ነበረ ነው የሚሉት። ሐዲሱን አቡ ዳውድ ዘግበውታል። بسند فيه لين أي ضعف፣ لين ማለት ضعف ማለት ነው። ضعف ضعف እና ድክመት ባለው መስመር ነው የሚሉት። ይሄ ያሳለፍናቸው በርካታ ሐዲሶች አሉ። ለሱጁድ ቲላዋ የመጨረሻውም ሐዲሳችን ይሄ ነው። አሁን ወደ ቀጣው ወደ ሱጁድ ሹክር አሐዲሶች ነው የምንገባው። ሱጁድ ቲላዋን በዛሬው ክፍል ከጀመርኩበት ጀምሮ እስከዚህ ድረስ በርካታ የሆኑ ብዙ የሚባሉ ናቸው። ለአንድ መልእክት ወይም ለአንድ ጉዳይ ይህን ያክል ሐዲስ መሰብሰቡም አንዱም በቂያችን የሚሆን ስለሆነ ያው ጡሩቆቹን ወይም በርካታ መልእክቶች የተላለፉበት መሆኑን ለማመላከት እንጂ ወይም ለማስጨበጥ እንጂ እንዲህ ይህን ያክል ምንትን የሚያስብል አይደለም። ዞሮ ዞሮ ይሄ የመጨረሻው ሐዲሳችን ነው። ከዚህ ሐዲስ ከሌሎቹ ያልተረዳነውን እንረዳለን። አንድ ነገር የምንረዳው ነገር አለ። ማን ነው እሱም? ምንድን ነው የምንረዳው? ከበረ ወሰጀድ ያለው ወደ ስጁድ ቲላዋ በሚወርዱበት እንግዲህ ስጁድ ቲላውን ለመፈጸም በሚሄዱበት ሰዓት ዝም ብሎ አይደለም ዲፍት የሚሉት፣ አንዳንዶቻችን እንደምናደርገው ማለት ነው። እንኳን ተክቢር ሊያደርጉ እያነበቡ እያሉ ከእጃቸው ቁርአኑን እንኳን ሳያወጡት እንግዲህ ይሄ أمرت أن أسجد على سبعة أعظم ሱጁድ ተብሏል። ይሄ ሱጁድ ደግሞ የሶላት ብቻ አይደለም። ሱጁድ የተባለው በሰባቶቹም ክፍሎቻችን ሱጁድ ልናደርግ ይገባል። ሱጁድ ከተባለ ማለት ነው። ዝም ብለን አንድ ሰው ጎንበስ ያለ ጊዜ አንድ ሸኹን ወይም ትልቅ ሰው ሊዘይር ጎንበስ ሲል ሱጁድ እያልነው በጎን በጎን ደግሞ የቲለዋውን ሱጁድ ሳናሟላ የሆነውን ደግሞ ሱጁድ አይደለም እንዲ ያ የሶላቱ ሱጁድ አይደለምና ማለት ይሄ በጣም የተምታታ አካሄድ ነውና የሚሆነው። كبر وسجد وسجدنا معه ተክቢራ አለው፣ ተክቢረተል ኢሕራም አለው፣ የመግቢያ ተክቢራ አለው። ለምን ከዛ በፊት ሰውየው ቂርአት ላይ ነው ያለው። ቂርአቱም የሶላት ውስጥ አይደለም። የሶላት ውስጥ ከሆነ ደግሞ እንትን የለውም፣ ተክቢራ የለውም፣ አያስፈልገውም። እዛው በሶላት ውስጥ ስለተካተተ ማለት ነው። እና በዚህ አይነት መልኩ መረዳት መቻል አለብን። ዞሮ ዞሮ ስጁድ ቲላዋ ላይ ትንሽ ጅምሁሮቻችን ያስጨበጡን ነገር አለ። በርካታ ነገሮች በዚህ ያልተወሱ ምናልባት በሌላ ቦታ አሉ የሉም የሚለውንና ጅምሁሮቻችንስ ምን አሉ የሚለውን የምናያቸው በርካታ ነጥቦች አሉ። ተክቢረተል ኢሕራም የተሰኘውን እዚህ በዚህ ሐዲስ አግኝተነዋል። ሌሎች ደግሞ ከዚያ በኋላ ሰላምታ የሚባለው እስቲቅባል ቅብላው ጦሃራው ማለት ውዱ ያለው መሆኑ አለመሆኑ የሚለውን የጅምሁሮቻችን ያስቀመጡትን የምናየው እሱን አይተን ወደ ቀጣው ክፍል ማለትም ወደ ስጁድ ሽኩሩ የምንሄድ ይሆናል። በቀጣው ክፍላችን የምናየው ይሆናል። እስከዚያው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።